አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ተከታታዮች ታዳሚያን በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሰላም በያላችሁበት ሰላማችሁ ብዝት ይበል። ሀገራችን ሰላም ያድርግልን። በስር ለሚሰቃዩ እህት ወንድሞቻችን አላህ ፈረጃውን ቅርብ ያደርግላቸው። ሁላችሁም በያላችሁበት ድዋ አድርጉላቸው። ያው ነገ ዛሬ እየተባለ ቀንን ቀን ይወልደዋል፣ ወርን ወር ወርዶ ተዚህ ደርሰዋልና አላህ የመጪውን ረመዳን በሰላም ከቤተሰቦቻቸው ጋራ እንዲያጾማቸው ዱዓ አትርሷቸው። ሁላችሁም በያላችሁበት እንዴት ናችሁ? ደህና ናችሁ? አንዳንዴ ወሬ ምናምን ሲያመልጠን እንፈተፍታለና አሁን ደግሞ ወደ መፈትፈቱ ያላቋጨ ነው ተረት ያልቋጨ ነው የሰርግ ፕሮግራም አለ ማለት ነው። የሰው ልጅ ይዳራል፣ ይኳላል፣ ይወልዳል። ያ ማለት አላህ ሱብሃነሁ ወተዓላ ተዛወዱ ብሏል እና ሁላችንም ሀላል ለሆነ ነገር ስንሮጥ ደስ ይላልና ሀላል በሆነ ነገር ትዳር ደግሞ ያምራልና የቤተሰብን ደስታንና የሀገርን የጎረቤትን ወይም የመላ ኢትዮጵያን የሚወዱትን የማይወዱትንም ማስደሰት ደስ ይላል በሰርግ ጊዜና አንዳንድ ሰርግ ለማድረግ ወይም ሰርግ ለማድረግ ስትጓጉ ሰርጋችሁ ቦታ ሲቋረጥባችሁ ወይም ያሰባችሁ ሳይደረግ ያናድዳችኋል አይደል? ያው ያናድዳል፣ ያሰባችሁ ሳይደርስ ሲቀር ማለት ነውና በዚህ ሰዓት እያየ ነው እየተበጠረቅንበት ወይም እየተዝናናበት ያለነው የ surprise ም ይሁን የ prank ም ይሁን የእውነት ሰርግም ይሁን እንግዲህ አንዳንድ ሰዎች እየዘገቡት ነውና እኛም ዘግበ ነው ከዚህ ደረጃ ደርሰናል። እስካሁን ያው ባል ምን አይነት እንደሆነ ስላላወቅ ነው ወይም ባልየው ማን እንደሆነ ማሳወቅ ስላልፈለጉ አሁንም ለደህንነቱ ሲባል ከዩቲዩብንም ልተወው አስቤያለሁ ብላናለች። እንግዲህ ይህ ማለት መንግስትም ዩቲዩብ ሆነ ማንኛውንም ሚዲያ ላይ ይጠቀማል። ምን አይነት መንግስት ነው? ምን አይነት የማን ባል ነው? እንግዲህ ስራችሁ ይወጣችሁ ማለት ነው። እኔ በነገራችን ላይ የእውነት ሰርግ እንዳልሆነ በጠንቅቄ አውቃለሁኝ ማለት ነው። ማንም በዚህ ሰዓት prank የሚበላ ወይም prank ለማድረግ አስባችሁ ከሆነ አይሳካላችሁም። እባካችሁ ድሃ ምስኪን ሸቃሎችን በሌላችሁ ለእናንተ ደስታ እየተባለ ምን የመሰለ ጥበብ እየለበሱ እናንተን ለማስደሳት ራሱ ይጓጓሉና የእውነት ደስታቸውን ወደር እንድታደርጉላቸው ደግሞ በይፋ ብታሳዩ ደስ ይለናል። አንድ እህቴ ቀለም ዩቲዩብ ትባላለች እና እኔ ነኝ ባለ በሳውዲ ብር 1000 ብር ሪያል ጥበብ ገዝታ ለምን ደስታ እያከበረች ነው ማለት ነው። እና ቀለም ዩቲዩብ ናትና እስቲ ቀለም ዩቲዩብ አንዳንድ ሀሳቦችን ስታነሳ ደስታዋንም ስትገልጽ ነበረና የቀለምን ዩቲዩብ ላይ ያየሁት አንድ ቪዲዮ አለች። እሷን ቪዲዮ ቀንጨብ አድርገን ተመልሰን መጣ። የሰው ልጅ ደስታ ሁሉም ያስደስታል አይደል? ስለዚህ አንድ እህታችን ደግሞ የእሷ ደስታ የኔም ደስታ ነው ብላ እልል ባለ የሳውዲ ሪያል ገዝታ ቀሚሱን እየጨፈረች እያየናት ነው። አብረን ተከታትለን
ኧረ ኩሉ ማንኳላት፣ ኩሉ ማንኳላት፣ ባትኳለው የሚያምርባት ኩሉ ማንኳለት። እውነት ነው፣ እውነት ነው። ለምዬ ባት ሸጋ ቆንጅዬ ልጅ ናት። እያንዳንድሽ ሰምተሻል። ለምዬ ባትኳልም መኪያጅን ባትቀባም ራሱ ኩል ልጅ ናት እና ሰምተሻል፣ ሰምታችኋል። እያንዳንዳችሁ ማለት ነው። እያንዳንዳችሁ በተለይ ዜድ ካታሪና እንዲሁም ደግሞ የዋህ ሰምታችኋል። ትናንትና በጣም አበሳይታችሁ ነበረ። ለምን ስለ ለምለም እያላችሁ ነበረ። እንዳላርከፈክፈባችሁ የዋህና ዜድ ሰምታችኋል። ዛሬ ይቅር የደስታ ቀን ነው። እንደዚህ የሀገር ልብስ ለብሼ ተደስቼ እየደነስኩ እየጨፈርኩ እያለ ስለ እናንተ አላወራም። እናንተ እመለስባታል።
እሺ እናሳ እኛም የ1000 ብር ቀሚስ ለብሰን መምጣት አለብን እንዴ? እሷን ለማክበር የእሷን ሰርግ ለማክበር እኛም የ1000 ብር ቀሚስ ለብሰን ማምጣት አቡ 50 ልብስ ከለበስን በቂያችን ነው። እንዴ ባለለለው እንዴት የ1000 ብር ቀሚስ ለብሰን እንመጣለን? Okay እንግዲህ እኛም አላወቅንምና የእኛ ስምም ተጠርቷልና ቀለም ዩቲዩብ እንግዲህ በ1000 ሪያል እልል ባለ ቀሚስ እንዳያቸዋት እንሶሱ ላይ ማለች አሸኟትን ቦቃ ምናምን የሚለውን ሙዚቃ ጋብዛናለች ማለት ነው። ቀለም ዩቲዩብ ሁሌ ደስታችን ነውና እኔ የአንቺን ደስታ ነው የማከብረው፣ የለምለም ዩቲዩብን ሳይሆን ከአንቺ በላይ ከእሷ በላይ እኔ አንቺ አስደስተሽኛልና ተመችቶኛል። የሰው ልጅ በትንሽ ነገር ፈገግታው በጣም ደስ ይላልና በመጀመሪያ ላከብርሽ ላደንቅሽ እወዳለሁ። ይህን ያህል ብር አውጥተሽ ለደፋሹ ቀሚስ እኔ ለራሴ ለምን ቪዲዮ አልሰራልሽም ብዬ ሰራሁትና መሀል ላይ ስሜን አነሳሽኝና የለምለም ዩቲዩብ ለምን እንደሆነ ራሴ ጠንቅቄ ስለማውቅ ነው። ምክንያቱም እሷ ብርንን እንጂ ትዳርን አትፈልግም። ማንም ጠንቅቆ ያውቃል። ለምለም ባል በአፍንጫ ይውጣ ባል ካገባኝ ማለት ነው፣ ወይም በአፍንጫ ይውጣ እኔ ማለት ነው። እና ለምለም ባል አታገባም። ብር ከሆነ ልታገባ ትችላለች። ምናልባት ብር አሸንፏት ከሆነ ልታገባም ትችላለች እንጂ መቼም ቢሆን ባል አታገባም። ይህንን ጠንቅቄ አውቃለሁ። ምክንያቱም ከዚህ በፊት የተናገረችው ብዙ ነገሮች አውቃለሁኝ፣ ሰምቻለሁም። ያው ግልጽ ናት፣ ሁሉ ነገር ናት። ለምክርሽ ደግሞ ምክርሽን ደግሞ ሁሉንም ነገር አዳምጫዋለሁ ቪዲዮዎች ላይ ማለት ነው። ለማን የሁሉም ትምህርት ነው የምትሆን፣ የሁሉም አርአያ ናት። እንዴ በስደት እኮ ሁላችንም አግብተናል። እንዴ እሷ ሀገር ቤት ስለገባች ቤተሰቦቿ ገብተው ሁሉ ነገር አድርጋ አላየንም፣ እኔ አላየንም። ሰርግ የሌለ ነገር እንዴት ነው እናንተ? አሁን እኮ ጾም ነው። ምንድን ጾም ነው? የፋሲካ ጾም እንዴት ነው ሰርግ አለ እናንተ እንዳስታስቡት እንዴ? እንዴ እኛ እኮ ሙሉ ኢትዮጵያ ነን። ስታዩን እንደ ጅን እንመስላችኋለን። በመጀመሪያ በበዓሉ በጉራጌኛ በዓል የራሱ የሆነ ሲታጩ የሆነ የሚዘጋጅ ነገር አለ። ያንን ብናይ እንኳን አግብታለች እንላለን። ምናልባት ባልየው መታየት ምንድን ነው መንግስት ሰማያት ነው ወይስ ምንድን ነው የሚባል የማይታይ መንፈስ ነው? የእሷ ባል የማይታይ መንፈስ ነው። ምናልባት የአርቲስቶች ባል ከሆነ ምናልባት ለደህንነቱም ጠንቅ ነውና ባይቀረጽ ምናልባት እንትና ይሆን ይሄ ማን ነው 10 ባል ሚስት የሚያገባው ማን ነው የሚባለው? የሆነ ብቻ እያገባ 10 የሚያገባ ምናልባት እሱ ሊሆን ይችላል እንደሆነ እንጠራጠር። ምክንያቱም ፎቶ በዛበት እና ለምለም የተንቢ አይደለም ባል እኔ እንጃ ለአዳር ራሱ ወንድ የምትይዝ አይመስለኝም። ገባሻ? ምክንያቱም እሷ ጨዋታዋ ቢዝነስ ጋር ነው ማለት ነው። በቃ ስራ ትወዳለች እናውቃለን። በዛ ልክ ደግሞ ብር ትወዳለች። እሺ እንግዲህ አሁን ደግሞ ያው እኔንም አጥባ አሰጣሻለሁ ስላለችኝ
በተመኘሽበት ሰዓት ትዳር ላይ በመሆንሽ በጣም ነው ደስ ያለኝ ማለት ነው።
ሁለተኛ
እንደኛ አረብ ሀገር ላይ የምትሰራ እህታችን ነበረች። ለብዙ ዓመት ሰርታ እንግዲህ ብዙዎቻችሁ ታውቃላችሁ፣ ስደት ነበር የምትኖረው። ሀገሯ ገብታ ቤተሰቦቿን አስደስታ በቤተሰቦቿ ተመርቃ ዛሬ ለዚህ ትልቅ ቁም ነገር መብቃት ወላሂ ማንም ተመኝቶት የማያገኘው ነገር ነው እና እንኳን ደስ አለሽ እህቴ፣ በጣም ነው ደስ ያለኝ የእውነት ማለት ነው። እንኳን ደስ አለሽ። እናት አባቷ፣ እህት ወንድሞቿ እንኳን ደስ አላችሁ። በጣም ደስ ይላል። እናት አባቶቻችን፣ እህት ወንድሞቻችን በተለይ ይሄ ነገር በጣም ይመኙታል የእውነት ማለት ነው። እድለኛ ሰው ነው እንደዚህ አይነት ነገር የሚያየው ማለት ነው። እና እንኳን ደስ አላችሁ ለምልዬ፣ እንኳን ደስ አለሽ።
ቤተሰቦች ዛሬ ሁሉ መርቃለች። በጣም ጉጉት ብላ በጣም ነው ዘና ብላ ነው ቪዲዮ የሰራችው። በነገራችን ላይ አረብ ሀገር የምንኖረው ወይም አረብ ሀገር ወጣችሁ በስደት ማንኛችሁም የምትኖሩ አላህ ያማረላችሁን የምትመኙትን ንብረት ሀብት ሳይሆን ፍቅርን፣ ንጹህ ፍቅርን ተመኝታችሁ አላህ ይወፍቃችሁ። በሰው በአሁኑ ሰዓት ገንዘብ አትመኙ። ምክንያቱም ሙሉ ጤና አፍያ ካላችሁ ገንዘብ በራሱ ሰዓት ይመጣል ማለት ነው። የራሴ ምክር በአረብ ሀገር ለሰጠሽው አስተያየት ሁላችሁም ምንም ቢሆን ከቤተሰብ ደርሳችሁ በሰላም እጅ እግራችሁን ይዛችሁ ከሄዳችሁ ምንም አትጠራጠሩ። የሰው ልጅ ሙቶን በሰው ሀገር ይቀራልና ሕይወትም የሚያልፍበት ዘመን አለ። ግን እናንተ እንደ ማንኛውም ኢትዮጵያውያን በስደት ኑራችሁ እጅ እግራችሁ ይዛችሁ ምንም እንኳን ባይኖራችሁ ሙሉ ጤና አፍያ ካላችሁ አላህ ሱብሃነሁ ወተዓላ አመስግኑት ማለት ነው። እና ካሰባችሁት ደግሞ ትደርሳላችሁ። እና እህታችን ቀለም መርቃታለች። እንግዲህ ያው በስደት እንደ ማንኛውም ስደት ቆይታለች። ግን ምንድን ነው እሷን እንደዚህ ልታመጉሻት የቻልሽ? ምክንያቱም እንደ ማንኛውም አዎ ሰርታለች፣ ግን እንደ ማንኛውም YouTuber እንጂ መንግስተ ሰማያት አይደለችም። ምን ሆነሽ ነው? አታሽቀብጭ እንጂ አታሽቀብጭ። አጥቤ እንዳላሰጠሽ ብዬሻለሁ። አታሽቀብጭ። ወይ የቀሚሱን ብር ብትከፍልሽ ደስ ባለኝ። የዚህን ያህል እንዲለብሰሽ ፍጥጥ ብለሽ እንደዚህ ያንን ያህል ባባዬን እንኳን ርቆኝና ባባዬን እንኳን እንዴት እንደምታረቅ እስኪ ባባዬን ሽውጥ ይዛ እንኳን
በቃ በቃ ኩርዬ በቃ በቃ እንግዲህ ተመልሰን እንገናኛለን፣ መልሰን እንጨፍራለን። ችግር የለውም። ደስታ ስለሆነ ይህ ሰርግ ስለሆነ ቀጣይነትም ስላለው ተመልሰን እንገናኛለን ካፍታ ቆይታ በኋላ ማለት ነው። ዛሬ እንኳን እኔ ተሞሸርኩ እየመሰለኝ ነው። ኧረ ዛሬ ይሄማ የለምለም ደስታ ብቻ ሳይሆን እኔ እየተሞሸርኩ ራሱ እየመሰለኝ ነው። አዎ እኔ እየተሞሸርኩ ነው። እንዴ ምነካ ባባዬ፣ እስኪ ዝም በል። ምን ነው እንዴ? ልጄ ሁሉ እየሳቀብኝ ነው ማለት ነው። እና ለምልዬ እንኳን ደስ አለሽ፣ እንኳን ደስ አለሽ የኔ ቆንጆ፣ ደስታሽን ደስታዬ ነው እና እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። መልካም ጋብቻ ብያለሁ። የእውነት በጣም ደስ ብሎኛል። ያው ከቆየም በኋላ ቢሆንም በጣም ደስ ብሎኛል። ደስታዬ ለመግለጽ ነው የመጣሁት ማለት ነው። እንደዚህ አምሮብኝ
እንዴ ቆይተሻል? እንዴ ቆይታለች እንዴ ካገባች? አዎ ከዚህ በፊት ልጅ እንዳላት እናውቃለን። ግን አሁን ትዳር እኮ prank ነው፣ ትዳር አይደለም። ምን ሆነሽ ነው አንቺ አታሽቀብጪ። በነገራችን ላይ ፍትህ ለባባዬ ሽውጥ። የባባዬ ሽውጥ እኮ ምን ሆነሽ ነው? መትረጊስ ተኩስላታለች። ምንድን ነው የሚባል? መደፍ ነው የሚባል፣ መደፍ ተኩስላታለች ለሰርጓ ቀን። ሲቀጥል ደግሞ አልዘገየሽም እኮ አልቸኮልሽም። ሰርጉ እኮ ገና ነው። ገና አላየንም፣ ምንም ነገር አላየንም። ቤሎ ነው፣ የትውውቅ ነው፣ advert እየሰራች ነው። በቃ የሴቶች ውበት ሳሎን ገብታ ፎቶ የተነሳችው እንጂ ሰርግ እኮ አይደለም። ምንድን ነው አንቺ ግን የባባዬ ሽውጥ ራሱ ከሷ advert የምትሰራው በላይ ነው። እና የባባዬ ሽውጥ እና ለምን እንደዚህ እንትን ትይዋለሽ? ሲቀጥል ደግሞ በቃ አንቺ በቃ አምሮብሻል፣ አንቺ ተደረሻል። እውነቱ ነው ባባዬ፣ እኔን ወልደሽኛል፣ ለምንድን ነው እንደዚህ ቁልጥልጥ ያልሽ እያለሽ ነበር። በቃ እኔ ራሱ በደንብ ነው የተረዳሁት ባባዬ ሲያወራ፣ እንዲህ ለምንድን ነው ቁልጥልጥ ብለሽ live ላይ ገብተሽ እንዴት የምታወሪ የኔ ሽውጥ ይዘሽ ምን አስበሽ ነው እያለሽ ነበረ ባባዬ። እና ባባዬ ለማንኛውም ተመችቶኛል፣ እድግ በልልኝ የኔ ውድ ማማ ልጅ፣ ቆንጆ ልጅ አለሽ እና አላህ ያሳድግልሽ። አንቺም እንግዲህ አላህ ካሰብሽው ደረጃ ያድርስሽ። በጣም ተመችተሽ ነው በቃ ኩሩ። በነገራችን ላይ ጭፈራው ላይ ኩሩ ቪዲዮዋ ላይ አስገብታታለች እና ከምወዳት ሸቃላ ከዱባይ መሰለችኛለች እና ከምወዳት ሸቃላ ራፐር ጀግና ሴት እምላት ከሸቃልነት ሹፌር ናት መሰለኝና ሰዋክነት ትሰራለችና ወላሂ ነው የምላችሁ የምታቀርበውና የሆነ የምትሰራው ነገር የሆነ በራሷ የምትተማመን ጀግና ሴት ማለት ኩሩ ናት። ኩሩ በጣም አደንቅሻለሁ። ውድ ሸቃላ ማለት አንቺ ነሽ። ከመዳም ወደ ሰዋክነት ማለት ነው፣ ከሽቅልና ወደ ሰዋክነት። እንግዲህ ደግሞ ከሽቅልናና ከሰዋክነት አላህ መዳምነት ያድርስሽ። በነገራችን ላይ ኩሩ ልጅ ቆንጆ የልጅ ወንድ ልጅም አላትኝ። ቆንጆ ቤት ቆንጆ መኪና ሁሉ ገዝታለች። በባለፈው ስታስታውቅ ነበርና ጀግና ሴት ናትኝ ኩሩ ማለት እና ኩሩን ስላየኋትኝ ከቪዲዮዎች ላይ በጣም አመሰግናለሁ። በጣም የምወዳትኝ ከሸቃላ ቲክቶክ ላይ ራሱ አንደኛ ምላት እሷ ናትኝ ማለት ነው እና በጣም ትመቸኛለች። ዘና ብላ ነው የምትናገር። ለዛ ነው ኩሩ ጀግና ሴት ናትኝና ሙዚቃዋ የሙሽራዋ ካሴት ያው እንግዲህ ቆርጬ ስላስገባሁት ምናልባት ደግሞ ቀለምዬ እየጨፈረችበት ነውና እስቲ እሱን ቪዲዮ እንየው። ምክንያቱም ዛሬ የቀለም ቪዲዮ ኩሩ ስላለች የኩሩን ቪዲዮ ማስገባት እኔ ለለምለም አይደለም፣ እኔ ኩሩዬ በጣም ነው የምወዳትኝ።
ከቻልሽ ሂሳቡን ክፈይኝ፣ ሂሳቡን ክፈይኝ ማለት ነው። ይሄን የገዛሁበት ለቀለበት ነው፣ በማዳም ጓዳ ሆኜ ማለት ነው። እንደዚህ ዘና ፈታ ብዬ የመጣሁልሽ ለአንቺ ደስታ ለመግለጽ ነው።
ለአንቺ ደስታ ለመግለጽ ማለት ነው። ከነ መሳሪያ ባባዬ፣ ቆይ ትንሽ ጊዜ ይሄ መሳሪያ ትንሽ እንጠቀምበታለን። ዝም በል።
እያለች ነው።
ከባባዬ መሳሪያ ነው የመጣሁት ማለት ነው። ለእሷ ደስታ፣ ለእሷ ስል፣ ለለምልዬ ስል ውልክፍ ሁላ ምን ነው የለምለም ፎቶ እየለጣጠፋችሁ የምትመጡ አበዛችሁት ያላችሁ ሁላ ያው በዚህ እንዳላርከፈክፋችሁ አርፋችሁ ቁጭ በሉ።
ይህ ቪዲዮ አይተሽ
የለምልዬ ሰርግ ነው፣ የለምለም ቀለበት ነው እና አትወላከፉብን እሺ። ምድረ ሸፋፋ ሁላ ማለት ነው። አርከፈክፍሻለሁ እና
ያገኛል። እኛ አረብ ሀገር ያለን እንደሃ እናንተ በሚሊዮን የምትቆጠሩ ይህ ቪዲዮ አይተሽ ሀሳብ ወይም አስተያየት እንደምትሰጫት አልጠራጠርም። ምክንያቱም ትራይ ብላ ለአንቺ ይህንን ቀሚስ በ1000 ሪያል አውጣ ላቧን ጠብ አድርጋ ከመዳም ኩሽና እየሰራች ከልጇ ጋር። እሺ፣ ተቋርጦ ነበር ቪዲዮ፣ ተጠርቼ ወጥቼ ነበረ እና በቃ ላስገባላቸው የነበረው እምቢ አለኝ ማለት ነው። ለማንኛውም ቀለምዬ እወድሻለሁ፣ አከብርሻለሁ፣ ተመችተሽኛል። ያው የሰው ልጅ ደስታው ደስታችን ነውና ያው የእውነት እያድግላት ምኞቴ ነው። በስ አንዳንዴ የእኛ ሰው ማለት ነው እኛ ጥሩ ነገር እያሰብንላቸው እነሱ ወደ ሌላ የሚያዛውሩታል። እና እኔ በነገራችን ላይ ወላሂ ያው አልጓጓሁለትም አልጓጓሁላትም ማለት ነው። ምክንያቱም ምናልባት prank ታደርገናለች ብዬ ስለማስብ እኔም ያው አንድ ሴት ልጅ በጊዜዋ አግብታ ከወለደች ያው ራሷ ትሰበታለች ወይም ከዛ ወንድ ለሁሉም አርአያ ወይም ለዛ ወንድ ደግሞ አታሳስትም ወይም ያን ወንድ እንዲጓጓ ነገ የኔ ሚስት ትሆናለች ብሎ አያስብም። በአንድ ሰው ከተጻናናች ማለት ነው። ያኔ ምን ማለት ነው? ቀለበት ካረገች፣ የኔ የሚለው የኔ የምትለው ካላት፣ የኔ የምትለው ትዳሯን ከመሰረተች ሌላው ወንድ አይጎዳም ማለት ነው። ምናልባት አንድ ወንድ ልጅ እንግዲህ አይታችሁታል። ወንድማችን ተሩ በእሷ የተነሳ ብዙ ነገር ሆኗል። ያው አንዳንድ ወንድ ልጅ ቆስጠን ብለው ቢያናግሩ ወይም ቆስጠን ብሎ በጥሩ ስነ ምግባር ቀርቧትኝ ያን እንግዲህ ፍቅር ነውና እውር ነው። ያው እንደ ማንኛውም ፍቅር ይዞት ተሳቋል። ያው ወንድ በመሆኑ ያው ኮስጣራ ሆኗል። ቢንዘላዘልም እንግዲህ ጊዜ ወደ ጊዜ ይመልሰዋል። በፍቅር ላይ መጥፎ ነገር መናገር አያስፈልግም እና ፍቅር ማለት ስውር ነው። አይነ ስውር ማለት እንግዲህ እማይ ልብ ደንዳና ማለት ነው። አንድ ይሆናል ከተባለ ይሆናል ነው እና ይሆናል ብሎ የወሰነበት ሳይሆን ሲቀር ደግሞ እሷ ደግሞ ለዛ ሰው ደግሞ መጽናኛ ነገ ነገ የኔ ጓደኛ ትሆናለች፣ ነገ የኔ ሚስት ትሆናለች ብሎ የሚያስብ እንዳያስብ ራሷን ከጥሩ ደረጃ ላይ አድርሳ ራሷን ለቤተሰቦቿን ጥሩ ነገር በትዳር ላይ ከሆነች ያ ሰው ተስፋ ይቆርጣል ማለት ነው። እና እንደ ቸሩ ያሉ ሌላም ያው ፍቅር ነው። ፍቅር መቼም ማን ይከሌ የሰው ልጅ የተሳሳታል፣ እውር ነው። በስነ ምግባሯ ወይም በስራ ያው ሴት የሴት ጀግና ናት፣ ትሰራለች፣ እናያለን። ግን ያው በዩቲዩብ ነው እንጂ ሌላ ነገር የለም። ያ ማለት ታዋቂ የሆነች በዩቲዩብ እንጂ እኔ ነኝ ያለ ነገር የላትም። እና ያው ማሽቃበጣችን እኛ ሀበሻ ታዋቂ ነገር ስናገኝ ወይም ታዋቂ ሰው ስናይ ማሽቃበጥ እንወዳለን እንጂ ሌላ ነገር የላትም። ያው ሰው ሰው ናት። እሷ ያላት እኛም አለን። እሷ ያላት YouTuber ነው፣ እኛም እንደርስበታለን። እንደሱ አይነት ነገር ከሰራን ማለት ነው። ግን ስንት የሚሰራ አለ፣ ስንት የሚታይ ነገር አለ፣ ስንት የሚደረግ አለ። ግን እኛ ጠንክረን ስለማንሰራ ያው ከታየ ወይም ከታዋቂዎች ላይ መንጠልጠል እንወዳለን እና ብዙ ጊዜ ያው ለምናውቃቸው ትንንሽ YouTuber ኦች ብዙ ነገር ይገኛል። ትልቅ YouTuber ያው አገባው ስላለች እንጂ እሷ ብቻ አይደለም ትዳር የተመሰረተው። ስንት በገጠር ስንት ቆንጃጅቶች ልጆች ስንት እያገቡ፣ አንደኛ ደግሞ ጋለሞታ ናት። ከዚህ በፊት ልጅ አላት። ምን ነው ለአንቺ ለእሷ 1000 ብር ቀሚስ አወጥሽ በመዳም ቤት ጠብ አድርገሽ እዚህ ባባዬን እያስለቀሽ ለእሷ ቪዲዮ እየተጨነቅሽ እያጠፋሽ እየከፈትሽ እንደገና እየሰራሽ ይህን ያህል ፈተና ወጠሽ ማሽቃበጥሽ እኮ ነው። ወይኔ እኮ የደከመኝ ለአንቺ የአንቺ ልፋት እኔ ያዘንኩኝ። የኔ ምስኪን በጣም ለፍተሻል። እኔ ቪዲዮ መስራቱን ስለምናውቀው ማለት ነውና ስለለፋሽ ያው እንግዲህ የልፋችን ዋጋ ብትከፍለኝም ብለሻል። እርግጥ ብትከፍልሽም ግድ ነውና ትክፈልሽ ትክፈልሽ። ለምን ባትከፍልሽ እሷ እንዲህ ለ share እየከፈለች እየተቀበለች አይደል እንዴ? ስለዚህ ትክፈልሽ ባይሆን የጥበቡን ዋጋ ማለት ነውና ለማንኛውም ኑሪልኝ። ያው ተመችቶሻል፣ ይመችሽ። ለምለም ተብዬዋ ደግሞ ውለጂ ክበጂ። ምንም እንግዲህ ያው እንደተናገረችው በቪዲዮዋ ላይ ባሏ ማለት እንግዲህ ባለስልጣን ነው፣ አናቅም፣ የሰው ባል ነው አናቅም።
Prank ነው፣ አዎ prank ነው ብለው እስከሚመጡ እንጠብቃለን። እንግዲህ ዳሪታዎችም አጭታዎችም እናንተም አፈርና ጭድ ያድርጋችሁ ማለት ነው። በቃ ዛሬ ያለኝ ያው ቀለም ሽጉጥ ስለመዘዘችብኝ ለእሷ አንዳንድ አስተያየት ለማለት ፈልጌ ነበረና ስትጨፍር ምናምን ተመቸችኝና በቃ ቀሚሴ የምፈልገው አጣሁት። ያው አስቤበት የሌላ ቀን ደግሞ ቀሚስ እንደምንም ብዬ ገዝቼ ለመጨፈር እሞክራለሁኝ ማለት ነው። ዛሬ ላቀረብሽው ለሰጠሁሽ አስተያየት በቃ እንግዲህ በኋላ ደግሜ አልመጣም፣ ትውር አይደለም prank ነው ብላ እስከምትል ድረስ ማለት ነው። እንዲ አጥቤ ያሰጣሻለሁ፣ መክድንም እሱን አንቺንም አጥቤ ያሰጣሻለሁ። ገባሽ? ስለዚህ አታሽቃብጪ። እሱን 1000 ብር ለቤተሰቦችሽ ልከሽ፣ ለእሷ ቀሚስ ከመግዛት ለቤተሰቦችሽ ልከሽ ለሮመዳን ዱዓ ይደረግልሽ እንጂ ስራ የቢለሽ እንዴት ቀሚስ አወጣሽ ትገዣለሽ? እንዴት ቀሚስ ብር ትከፍያለሽ? ለእሷ እሷ እኮ advert እየሰራች ነው። በቃ ስርሚዜ ገና ለስርሚዜ እንዲሁም ስርሚዜ ራሱን የሚከፍል እና ለማንኛውም ይመችሽ፣ በውሃ ይለቅ። ከአንቺ ምን እንደሚባል ከአንቺ በፊት ይለቅ ነው። ስለዚህ ይለቅ ይለቅ፣ አምሮብሻል፣ ኑሪልኝ። እንግዲህ ከተመቻችሁ like፣ ካልተመቻችሁ dislike አድርጉኝ፣ share አበረታቱኝ። ውድ እህታችሁ የዋህ ነኝ። እንግዲህ ዛሬ የነበረኝ ፍትፈታ ቀለም ዩቲዩብ ናት። ቀለም ዩቲዩብ እንግዲህ ያኔ ስትጨፍር ምናምን እያየዋት ነበረና share አበረታቷት። ውድ እህታችሁ በአረብ ሀገር ያለች ባባዬ ጋራ ባባዬ እንደምትሉ share አድርጓት። Like አያስከፍልም። እስቲ ምርጥ ኢትዮጵያውያን ወላሂ አይሰፈር አይከፈል ምንም ነገር የሚደረግ ነገር የለም። አውራጣት አላህ ይሰጠናለች። ጠቅ አድርጎ መውጣት ነውና share አድርጎ መውጣት ነው። ሌላ ነገር ምንም ጥቅም የለውም። እና እርስ በርሳችን እንተዳደግ ማለት ነው። ወላሂ ከኢትዮጵያ ሀበሾች ይቅር የሌላ ሀገር ዜጋ ገብታችሁ like ብታደርጉ እነሱ መጠው share ያደርጓቸዋል። ውሸት ግን አንዳንድ የሚጽፉት ቋንቋ ስለሚከብዱ ነው እንጂ ደስ ይላል። እና እባካችሁ ሁላችሁም ውድ ኢትዮጵያውያን በያላችሁበት ያላ ሰላምታ ይለያችሁ ባላችሁበት ሁላችሁንም I love you so much፣ እወዳችኋለሁ እወዳችኋለሁኝና እንዲህ ነው። እኔ በቃ አንዴ ከወደድኩ ወደድኩኝ ነውና ሁላችሁም አከብራችኋለሁ። ኑሩልኝ።